ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ኮሎኔል ደመቀ ዘውዱ የማንነት ጥያቄያችን ገና አልተመለሰም ማለታቸው፣ የኦሮሞ ነጻነት ሰራዊት ለእገታው መንግስትን ተጠያቂ ማድረጉ፣ የትግራይ ጊዜያዊ አስተዳደር በህገወጥ ድርጊት የሚጠረጠሩ ሰዎችን በቁጥጥር ስር መዋል እንደጀመረ ማስታወቁ፣ በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸው፣ ከ700 በላይ የሚሆኑ ኢትዮጵያውያን ስደተኞች በሱዳን ያለአግባብ ታስረው ስቃይ ላይ እንደሚገኙ መናገራቸው፣ የባይደን አዲስ ስህተትና የትራምፕ ዛቻ። የኦሮሞ ነጻነት ሰራዊት ለእገታው መንግስትን ተጠያቂ አደረገ። አማጺው የኦሮሞ ነጻነት ሰራዊት ባለፈው ሳምንት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አካባቢ በተፈጸመው የበርካታ ሰዎች እገታ የመንግስት የደህንነት አካላትና የበታች የፓርቲ ካድሬዎች እጅ አለበት ብሎ እንደሚያምን አስታወቀ። ቡድኑ በክልሉ እየተበራከተ ለመጣው እገታ በክልሉ መንግስት ስር ተመስርቷል ያለውን ኢመደበኛ የጸጥታ ኮሚቴ ተጠያቂ አድርጓል። ገዢው መንግስት የሰላማዊ ሰዎችን እገታ የፖለቲካ ተቀናቃኞችን ለማሸማቀቅ በፖለቲካ መሳሪያነት ይጠቀምበታል በማለትም ቡድኑ ከሷል። ቡድኑ ከመንግስታዊ አካላትና ከበታች ካድሬዎች ሌላ በመንግስት ተስፋ የቆረጡ ስራ አጥ ወጣቶችም የመንግስት የጸጥታ መዋቅር መዳከሙን እንደ ጥሩ አጋጣሚ በመጠቀም የታጋች ማስለቀቂያ ገንዘብ ለማግኘት ሲሉ ሰላማዊ ሰዎችን ያግታሉ ማለቱን ዋዜማ ሬዲዮ ዘግቧል። ከእገታ ዜና ሳንወጣ በምዕራብ ጎንደር ዞን በቀጠለው እገታና ግድያ ከባድ ስጋት ላይ መሆናቸውን ነዋሪዎች ገለጹ። በምዕራብ ጎንደር ዞን በመተማ ወረዳና አካባቢው በታጣቂዎች በቀጠለው ግድያና እገታ የተነሳ ወጥቶ ለመግባት መቸገራቸውን ከፍተኛ የደህንነት ስጋት እንዳደረባቸው ነዋሪዎች ለቪኦኤ ገልጸዋል። ባለፈው ሳምንት ረቡዕ ከጎንደር ወደ መተማ በሚወስደው መንገድ ልዩ ስሙ መቃ በተባለ ስፍራ ታጣቂዎች በአንድ የህዝብ ማመላለሻ ሚኒባስ ታክሲ ላይ ባደረሱት ጥቃት ሹፌሩን ጨምሮ ሶስት ሰዎች ሲገደሉ 14 ሰዎች ታግተው ወደ ጫካ እንደተወሰዱ የተጎጂዎች ቤተሰቦች ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራና በኦሮሚያ ክልሎች በተለይ ለማስለቀቂያ ቤዛ ገንዘብ ሲባል የሚፈጸሙ ሲቪል ሰዎችን ኢላማ ያደረጉ እገታዎች አሳሳቢ መሆናቸውን ጠቅሶ ተገቢው ትኩረት እንዲሰጣቸው ባለፈው ሳምንት አርብ ባወጣው የ2016 ዓ.ም ሶስተኛ ዓመታዊ ሪፖርቱ ማሳሰቡ ይታወሳል። ሐምሌ 5 የዝክረ ሰማዕታት መታሰቢያ የድል ቀን በወልቃይት ጠገዴ ሴቲት ሁመራ ዞን በሁመራ ከተማ ተከበረ። በዓሉን በማስመልከት ኢትዮ ኒውስ ሀሳባቸውን የጠየቃቸው ኮሎኔል ደመቀ ዘውዱ የማንነት ጥያቄያችን ገና አልተመለሰም ማለታቸውን ጋዜጠኛ በለጠ ካሳ ዘግቧል።
ዛሬ ሐምሌ 5 ነው። ሐምሌ 5 2008 ዓመተ ምህረት በወቅቱ እንግዲህ በአገሪቱን በፊት አውራሪነት ይገዛ የነበረው ህወሓት መራሹ ኢህአዴግ የወልቃይት የማንነት ጥያቄ አስመላሽ ኮሚቴ አባላትን ጎንደር ከተማ አፍኖ ለመውሰድ ያደረገውን ሙከራ ተከትሎ ኮሎኔል ደመቀ ዘውዱ እጄን አልሰጥም ብሎ ባደረገው ተጋድሎ እንግዲህ ያው የደረሰው ነገር በብዙዎቻችሁ ዘንድ የሚታወቅ ነው። ያንን ተከትሎ በአማራ ክልል መጠነ ሰፊ የህዝብ ቁጣ ተቀሰቀሰ። በወቅቱ ኮሎኔል ደመቀ ዘውዱ ሌሊቱን ሙሉ ቤት ውስጥ ሆኖ ሲታኮስ ነው ያደረው። በዚህም ከ19 በላይ የህወሓት የፌዴራል ፖሊስ አባላትን እና እሱን እጁን ይዘው ለመምጣት የሞከሩትን አዛዣቸውን ኮሎኔል ፓሊፎምን ጨምሮ ሌሎችን መግደሉን እና ይሄ ከፍተኛ የሆነ ቁጣ መፍጠሩን በወቅቱ የሚታወቅ ነው። ይህን ቀን በተመለከተ ምን ተሰማህ ብዬ ዛሬ ኮሎኔል ደመቀ ዘውዱን በስልክ አናግሬው ነበር። ኮሎኔል ደመቀ ዘውዱ አሁን ሁመራ ይገኛል። የሰቲት ሁመራ ወልቃይት ዞን ወልቃይት ሴቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ኃላፊ ነው። ዛሬ በሁመራ ከተማ ይህንን ዕለት በተለያየ ዝግጅት እያከበሩ እንደሆነ ነግረውኛል። ዛሬ ከዚህ ጋር በተያያዘ የማንነት ኮሚቴውን የትግል ውጣ ውረድ የሚያሳይ መጽሐፍም ዛሬ በይፋ ይመረቃል። የተለያዩ መርሃ ግብሮች ተከናውነዋል። ትምህርት ቤቶች እንደዚህ በትግሉ ሰማዕታት ስም ተሰይመዋል። እንደዚሁ ደግሞ ህዝቡን ያሳተፈ የትምህርት ቤቶች እንደዚሁ የመሰረት ድንጋይ ተቀምጧል ግንባታ ለማድረግ። ይህንን እንግዲህ ነግሮኛል። በዋናነት የማንነታችን ጥያቄ አሁንም አልተመለሰም፣ ምላሽ አልተሰጠውም። መላ ህዝባችን በአንድነትና በጽናት እንዲቆም ጥሪ አቀርባለሁ ብሏል ኮሎኔል ደመቀ ዘውዱ። በራያ በኮረም በጠለምት የሆነው ነገር በሙሉ ትክክል አይደለም። በጣም አዝነናል። ይህንን ወደ ወልቃይት እንደግማለን የሚል ከሆነ የትኛውም አካል መልካም ነገር አይገጥመውም ሲል እና ጥሩ የሆነ ነገር አይፈጠርም ሲል በዚሁ እንግዲህ መልእክቱን አስተላልፏል። የጠላቶቻችን ሴራ በመገንዘብ ህዝቡ ከመቼውም ጊዜ በላይ አንድነቱን እንዲጠብቅና በአንድነት እንዲቆምም ጥሪ አቅርቧል። ኮሎኔል ደመቀ ዘውዱ ይህንን ቀን በተመለከተ በግሉም ይህንን ቀን በተለየ ሁኔታ ከእምነቱ አንጻር በልዩ ሁኔታ እንደሚዘክረውም እንደሚያከብረውም ይህንንም ተናግሯል። እንግዲህ ዛሬ ወልቃይት አካባቢ ያለው ሁኔታ ይህንን ነው።
የትግራይ ጊዜያዊ አስተዳደር በሕገ ወጥ ድርጊት የሚጠረጠሩ ሰዎችን በቁጥጥር ስር መዋል እንደጀመረ አስታወቀ። በትግራይ ክልል የተባባሰውን ሕገወጥ ድርጊቶች ለማስቆም እርምጃ መውሰድ መጀመሩን የክልሉ ጊዜያዊ አስተዳደር ገልጿል። የክልሉ ጊዜያዊ አስተዳደር የኮሚኒኬሽን ጉዳዮች ጽሕፈት ቤት መግለጫ በክልሉ የተለያዩ ሕገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ በመምጣታቸው ምክንያት የትግራይ ጊዜያዊ አስተዳደር መንግስት መንግስትን የሚፈታተኑና የሕዝቡን ደህንነት አደጋ ውስጥ የሚከቱ ወንጀሎችን ለመቆጣጠር በተለያዩ ኮሚቴዎች አማካኝነት ሲያጣራ እንደቆየ ገልጿል። አብዛኛው ምርመራ በመጠናቀቅ ላይ የሚገኝ ሲሆን የትግራይ ጊዜያዊ አስተዳደር ህገወጥ ድርጊቶችን ለማስቆምና ተጠርጣሪዎችን በህግ ቁጥጥር ስር ለማዋል ቅድመ ዝግጅት ማድረጉ በመግለጫው ተጠቁሟል። በዚህም መሰረት በህገወጥ የብረታ ብረት ዝርፊያና በመሳሰሉት ከባድ ወንጀሎች ላይ ከትላንት ሐምሌ 4 2016 አንስቶ ፖሊስ ተጠርጣሪዎችን በቁጥጥር ስር ማዋል ጀምሯል ተብሏል። ሰኔ 22 2016 የመቀሌ ከተማ ፖሊስ ጽሕፈት ቤት በ2016 ዓ.ም 11 ወራት ውስጥ 4340 ወንጀሎች ተመዝግበው በዚህም 12 ሴቶች ሲገደሉ 80 የአስገድዶ መደፈር፣ 1953 የስርቆት፣ 583 የድብደባ፣ 178 የግድያ ሙከራ እንዲሁም 10 የጠለፋ ወንጀሎች መፈጸማቸውን እንዳስታወቀ መዘገቡ አይዘነጋም። ወንጀሎችን ለመከላከልና ለመቆጣጠር በመቀሌ ከተማ ከ170 በላይ የማህበረሰብ አቀፍ የፖሊስ ኃይሎችን የማጠናከር ስራ ተሰርቷል ተብሏል። የትግራይ ጊዜያዊ አስተዳደር ትላንት በሰጠው መግለጫም ተጠርጣሪዎችን በሕግ ቁጥጥር ስር ለማዋል በሚደረገው እንቅስቃሴ የመንግስት መዋቅሮች የጸጥታ መዋቅርን ጨምሮ መላው ሕዝቡ ድጋፍና ትብብር እንዲያደርግ ጥሪ አቅርቧል። ዘገባው የአዲስ ማለዳ ነው። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸው ተገለጸ። በሺዎች የሚቆጠሩ የሶማሊላንድ ወታደሮች ወታደራዊ ስልጠና ለመውሰድ ትላንት ሐሙስ ሐምሌ 4 2016 ዓ.ም ወደ ኢትዮጵያ መግባታቸው ተገለጸ። በመንግስት የሚተዳደረው የሶማሊላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ የሰራዊት አባላት በተሽከርካሪዎች ጉዞ ሲጀምሩ አሳይቷል። የሶማሊላንድ ጠቅላይ ኤታማዦር ሹም ሜጀር ጄኔራል ኑህ ኢስማኤል ለስልጠና የሚጓዙትን ሰልጣኞች ሸኝተዋል ብሏል መንግስታዊው የሶማሊላንድ ቴሌቪዥን ጣቢያ በዘገባው። ወታደራዊ ስልጠናውን በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር የለም። ከሶማሊላንድ በኩልም እንዲሁ የሰራዊት አባላቱ ቁጥር በሺዎች የሚቆጠሩ ከማለት ውጪ ምን አይነት ስልጠና እንደሚወስዱ የተገለጸ ነገር የለም። ቴሌቪዥን ጣቢያው በበርካታ አውቶቡሶች እና የደረቅ ጭነት ተሽከርካሪዎች ከሶማሌላንድ ተነስተው ዋጃሌ የተባለች የድንበር ከተማን አቋርጠው ወደ ኢትዮጵያ ሲገቡ አሳይቷል። ይህንን ጉዳይ በተመለከተ ከኢትዮጵያና ከሶማሊያ መንግስታት በኩል እስካሁን የተባለ ነገር የለም። ከ6 ወራት በፊት የሶማሊላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻዎቻቸው ጋር ውይይት አድርገው እንደነበር ይታወሳል። በወቅቱ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሊላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ ኢስማኤል ታኒ ጋር ዝርዝሩ ይፋ ባልተደረገ ወታደራዊ ትብብር ዙሪያ ውይይት ማድረጋቸው ተገልጾ ነበር። ቃል ዘገባው የቢቢሲ አማርኛ ነው። ከ700 በላይ የሚሆኑ ኢትዮጵያውያን ስደተኞች በሱዳን ያለአግባብ ታስረው ስቃይ ላይ እንደሚገኙ ተናገሩ። በሱዳን የሚገኙ ኢትዮጵያውያን ስደተኞች ከሚኖሩበት አካባቢ ያለምንም በቂ ምክንያት በአንድ ቦታ በማሰር ከፍተኛ የሰብአዊ መብት ጥሰቶች እየደረሰባቸው መሆኑን አሻም በምስልና ቪዲዮ ጭምር አስደግፈው ስደተኞች አስታውቀውኛል ሲል የሚከተለውን ዘግቧል። በሱዳን የተለያዩ አካባቢዎች ለበርካታ ዓመታት ይኖሩ የነበሩት ኢትዮጵያውያን ስደተኞችን ብቻ በመለየት ምክንያቱ ባልታወቀ ሁኔታ አንድ ቦታ ላይ ከታሰሩ አንድ ሳምንት እንዳለፋቸው ጠቅሰው አቤቱታቸውን አሰምተዋል። ኢትዮጵያውያን ስደተኞች ታስረው በሚገኙበት ቦታ ሕፃናትና ነፍሰ ጡር ሴቶችን ጨምሮ ከ700 በላይ የሚሆኑ ሰዎች በችግር ውስጥ እንደሚገኙ ተናግረዋል። ኢትዮጵያውያኑ አስረው ያስቀመጧቸው በጀነራል አብዱልፈታህ አልቡርሃን የሚመራው የሀገሪቱ ጦር መሆኑን የሚናገሩት ስደተኞቹ አካባቢው ላይ ካለው ከፍተኛ የሙቀት መጠን፣ በታሰሩበት ስፍራ ውስጥ ያለው በቂ ያልሆነ የምግብ አቅርቦት ጋር ተያይዞ ከፍተኛ ስቃይ ውስጥ እንደሚገኙ አስረድተዋል። ላለፉት 20 ዓመታት ሱዳን ውስጥ የመኖሪያ ፈቃድ በማግኘት እንደኖሩ የሚገልጹት ኢትዮጵያውያኑ ያፈሩትን ሀብት ንብረት ትተው በአንድ ስፍራ በታጎሩበት ሁኔታ ንብረቶቻቸው እየተዘረፉና ባዶ እጃቸውን እንደቀሩ አስገንዝበዋል። ከታሰሩ ኢትዮጵያውያን ስደተኞች መካከል ስምንት ሴቶች ስቃዩን መቋቋም አቅቷቸው ራሳቸውን በመሳት ለሕክምና በሚል ከወጡ በኋላ አሁን የት እንደደረሱ ለማወቅ እንዳልቻሉም አክለዋል። ኢትዮጵያውያኑ አክለውም መንግስት አሁን ያሉበትን ችግር በመረዳት ከቻለ ሀብት ንብረት አፍርተው በሚገኙበት እዚያው ሱዳን እንዲኖሩ እንዲያመቻች፣ ካልሆነ ግን ወደ ሀገራቸው እንዲመልሳቸው ጠይቀዋል። አሁን ደግሞ ከአል ዐይን አማርኛ ወዳገኘናቸው ባይደንና ትራምፕን ወደ ተመለከቱ መረጃዎች እንለፍ። የአሜሪካው ፕሬዝዳንት ባይደን በኔቶ ስብሰባ ወቅት አዲስ ስህተት ሰሩ። የአሜሪካ ፕሬዝዳንት ጆ ባይደን በትላንትናው ዕለት በተካሄደው የኔቶ ስብሰባ ወቅት የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ተሳስተው ፑቲን ብለው አስተዋውቀዋቸዋል። ፕሬዝዳንቱ ስህተታቸውን ወዲያውኑ አስተካክለዋል። አሁን እድሉን ለቆራጡ የዩክሬን ፕሬዝዳንት ፑቲን እሰጣለሁ ብለዋል ባይደን ዘለንስኪን እየጠቆሙ። ከ2 ሰከንዶች በኋላ ስህተታቸውን ያስተካከሉት ባይደን ፕሬዝዳንት ዘለንስኪ ፕሬዝዳንት ፑቲንን ታሸንፋለህ፣ ፑቲንን በማሸነፍ ላይ ትኩረት አደርጋለሁ ብለዋል። ፕሬዝዳንት ባይደን ዘለንስኪን ፑቲን እያሉ ሲጠሩ ተሰብሳቢዎቹ ግራ ተጋብተው ነበር። ባይደን ይህን አስተያየት የሰጡት ለዩክሬን የሚያስፈልጋትን የጸጥታ ድጋፍ ለማድረግ ከአጋሮች ጋር አዲስ initiative ወይም እቅድ ባስጀመሩበት ፕሮግራም ላይ ነው። ፕሬዝዳንት ዘለንስኪ እኔ ከፑቲን እሻላለሁ የሚል መልስ ሰጥተዋል። ባይደንም ዘለንስኪ ወደ ንግግር ከመግባቱ በፊት በደንብ ትሻላለህ ብለው በመመለስ የተወሰኑ ተሰብሳቢዎችን አስቀዋል። ፕሬዝዳንት ባይደን ባለፈው ወር የሪፐብሊካን ተወካይ ከሆኑት ተስፈኛው ፕሬዝዳንት ዶናልድ ትራምፕ ጋር በነበረው ክርክር ደካማ አፈጻጸም በማሳየታቸው ምክንያት በድጋሚ ለመመረጥ ባላቸው ዕድል ላይ የራሳቸው የዲሞክራቲክ ፓርቲ አባላት ጭምር ጥርጣሬ ውስጥ ገብተዋል። ባይደን ከውድድሩ ገለል እንዲሉ ጫና ቢደረግባቸውም የዲሞክራቲክ ፓርቲ ትክክለኛ እጩ እሳቸው እንደሆኑ እየተናገሩ ናቸው። የጀርመኑ ፕሬዝዳንት ኦላፍ ሾልስ ስህተት ያጋጥማል ሲሉ ለባይደን ተከላክለዋል። እያንዳንዱን ሰው ሁልጊዜ የምትከታተል ከሆነ የአፍ ወለምታ የሚያጋጥም ነገር ነው ብለዋል ሽሎዝ። ባይደን ትላንት ምሽት ከባለፈው ህዳር ወዲህ ብቻቸውን በሰጡት ጋዜጣዊ መግለጫ ስለሰሩት ስህተት ተጠይቀው ነበር። ባይደን ኔቶ በአመራርነት ዘመናቸው ስኬታማ ነበር ሲሉ መልሰዋል። ይህ ስህተት ለአዛውንቱ የአሜሪካ ፕሬዝዳንት የመጀመሪያቸው አይደለም። ከሳምንት በፊት እኔ ጥቁር ሴት ነኝ ማለታቸው መነጋገሪያ አድርጓቸው ነበር። በሌላ ዜና የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሜታ ዋና ስራ አስፈጻሚ ማርክ ዙከርበርግን ጨምሮ የምርጫ አጭበርባሪዎች ያሏቸውን አካላት እንደሚያሳስሩ ዝተዋል። ፕሬዝዳንቱ ትሩዝ በተሰኘው የማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ እነኛ አጭበርባሪዎች ሀፍረት አልፈጠረባቸውም፣ በምርጫው የማሸንፍ ከሆነ ከዚህ ቀደም ታይቶ በማይታወቅ ደረጃ ወንጀላቸውን እናጋልጣለን ብለዋል። ማርክ ዙከርበርግ ማን እንደሆንክ እናውቃለን፣ ያለፈውን ጥፋትህን እንዳትደግመው በሚለው ጽሑፋቸው ከሜታ ዋና ስራ አስፈጻሚ ባለፈ የምርጫ አጭበርባሪዎች የረጅም ጊዜ እስር ይጠብቃቸዋል ሲሉ ዝተዋል። ዶናልድ ትራምፕ ማርክ ዙከርበርግን በስም ከመጥራት ባለፈ የምርጫ አጭበርባሪዎች ያሏቸው አካላት እነማን እንደሆኑ በይፋ አልገለጹም። በ2023 ፎክስ ኒውስ የተባለው የአሜሪካ ሚዲያ በሰራው ዘገባ ዙከርበርግ ለጆርጂያ ስቴት ምርጫ ቦርድ 2 ሚሊዮን ዶላር መስጠቱን አጋልጦ ነበር። ዘገባውን ተከትሎ ለምርጫ ቦርዱ ለምን ምክንያት እንደተሰጠ ያልታወቀው ገንዘብ ላይ ምርመራ የተጀመረ ሲሆን እስካሁን ይፋዊ የምርመራ ውጤት አልተገለጸም። ትራምፕ ዲሞክራቶች የጥፋት አጋራቸውን በሕግ ተጠያቂ ያደርጋሉ ብለን አንጠብቅም፣ እስካሁን ድረስ ገንዘቡ በምን ምክንያት እንደተሰጠ እንኳን ሊያሳውቁን አልፈቀዱም ሲሉ ወቅሰዋል። የሐምሌ 5 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።